ማህበራዊ ሚዲያን ስናስብ በጣም ብዙ ነገር ላይ የምንስተው በተለይ ደግሞ comment ላይ ይመስለኛል። ብዙ ጊዜ በራሳቸው የሆነ ጽሁፍ አቅርበው ሀሳባቸውን የሚገልጹ ሰዎች ብዙ ሰው እዛ ላይ ብዙ active አይደለም እና ጥቂቱ ነው ራሱን ለመግለጽ በዛ መልኩ የሚሄደው። ግን አብዛኛው ሰው comment ላይ ይሳተፋል እና በጣም አስፈሪው ነገር ደግሞ comment ኦች ላይ የምናደርጋቸው ነገሮች ናቸው። ሰሞኑን እንግዲህ ከፍረጃ ጋር የተሰራሁትን ቪዲዮዎች በአጫጭር share እያደረግኳቸው ነው እና ከዛ ጋር በተያያዘ አንድ የቁርአን አያ በጣም ግርም የሚል መልእክት ያስተላልፋል። والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا የሚለው የቁርአን አንቀጽ ትዝ ይላል እና እነዚያም ምእመናትንና ምእመናንን ባልሰሩት ነገር የሚወነጅሉ፣ በሆነ መልኩ ውንጀላ የሚያቀርቡባቸው እየተሸከሙ ያሉት ትልቅ ቦህታን ነው። ማለት የሰው የስም ማጥፋት፣ ሰዎች ያልሰሩትን ነገር የመስራት ወንጀል ቡህታን ይባላል። ከሀሜት ከፍ ያለ ነው። ሀሜት ሲሆን ሰዎች ያደረጉትንም ነገር ሊሆን ይችላል፣ በሌሉበት መናገር ነው። ቡህታን ደግሞ ከነጭራሹ ያልሰሩትን ነገር፣ ያላደረጉትን ነገር እንዳደረጉ አድርጎ ማቅረብ ነው እና ወኢስመን ሙቢና በጣም ግልጽ ያለ ወንጀል ነው ብሎ ይገልጸዋል። እና ብዙ ጊዜ ያስተውላችሁ ከሆነ comment ኦቻችንን ስናይ በጣም አስፈሪው ነገር እዚህ አይነት ባህሪ ውስጥ የተዘፈቅን መሆናችን ነው። ብዙ comment ኦች ፍረጃን ነው መሰረት አድርገው የሚነሱት። አንተ አናቅህም ወይ? እንደዚህ አይደለህ ወይ? እንዲህ ስለሆንክ ነው እንዲህ የምትለው። የሰዎችን intention ሊሆን ይችላል፣ የሆነን ንግግር የሚናገሩበትን ከጀርባ ያሉትን ድብቅ ዓላማ የሚሉትን ሊሆን ይችላል። ብቻ ግን serious የሆኑ ውንጀላዎችን ሰዎች ላይ እንሰነዝራለን እና comment ኦቻችን በእንዲህ አይነት አስፈሪ ወንጀል የተሞሉ ሆነው ማየታችን ሁላችንንም ሊያስጨንቀን የሚገባ ይመስለኛል። ቡህታን ወይም ሰዎች ያልሰሩትን ነገር መለጠፍ ወይም ባልሰሩት ወንጀል መክሰስ በጣም ከባድ ወንጀል ነው እና ማህበራዊ ሚዲያችን ላይ comment ኦቻችን ላይ በሙሉ በዚህ ወንጀል የተሞላ ነው። እንደ ሙስሊም ማህበረሰብ ይህንን ነገር ከምር በደንብ ልናስብበትና ይህንን በሽታ ከላያችን ላይ አውልቀን ለመጣል ልንታገል ይገባል ብዬ አስባለሁ። ካለበለዛ ቁርአኑ እንዳለው ወኢስመን ሙቢና ግልጽ ያለ ወንጀል ነው። ይህንንም ወንጀል እየሰራን እንቀጥላለን ማለት ነው። ያ በጣም ሊያስፈራን ይገባል ብዬ አስባለሁ። ይህን share ላድርጋችሁ ብዬ ነው።